ይሄ ሞት በሚባል ነገር አስተያየት ልንሰጥበት የሚገባ ነገር አይደለም። ነገ እኛ ህይወት ላይ ሊከሰት የእኛን ቤት ሊያንኳኳ የሚችል ነገር ነው። በየት የሞተ ሰው እንደናፈቃችሁ ነው። የማይመጣን ሰው ደግሞ መናፈቅ ማለት በጣም ከባድ የስነ ልቦና ቀውስ ነው። ይህንን ሕክምና ለማግኘት ደግሞ የትም መሄድ አይጠበቅባችሁም። መታችሁ እዚህ application ላይ የራሳችሁን ምክር ማግኘት ትችላላችሁ። ይሄ ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ከአሁኑ ነው መሳቅ ጀመርኩ። በፀጉሬ ነው የምስቀው። ልክ እዛ ጋ እረኝነት ላይ እየሰራው ማቃትን ፍየል ቀንድ መሰለ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። አንድ application፣ ገራሚ የሆነ application የሆነ ወንድሜ ነው recommend አድርጎኝ እኔም ገብቼ ያየሁት እጅግ ገራሚ ነው። በአሁን ሰዓት YouTube ለመጀመር idea ው ያላችሁ ልጆች ወይም ደግሞ ፍላጎቱ ያላችሁ ልጆች ከምን ጊዜውም በላይ ልትሰሩበት የምትችሉት ምቹ የሆነበት ወቅት ነውና እናንተ እንደኔ ነፈስ ካልሆናችሁ፣ ዘገምተኛ ካልሆናችሁ ልትሰሩበት የምትችሉት application ነው። በልጆች አስተዳደግ ብትሉ፣ በሕክምና ብትሉ፣ በስነ ልቦና ብትሉ፣ አውቃችሁ ሳይሆን ተምራችሁ ሳይሆን ይሄንኑ application በመጠየቅ የሚሰጣችሁን መልስ አምጥታችሁ እዛ ጋር ኮፒ አድርጋችሁ paste ማድረግ ነው። ሌላ ምንም የሚጠበቅባችሁ ነገር የለም። አንብባችሁ ያነበባችሁትን ነገር አምጥታችሁ መናገር ነው። ያው የእናንተ ቅልጥፍናና የእናንተ add የምታደርጉት እዛ የሚሰጣችሁን ሀሳብ በራሳችሁ መንገድ አጣፍጣችሁ ከሽናችሁ ማምጣት ትችላላችሁ። ያው እንደኔ ካልሆናችሁ ነው። ችሎታው ምንም ነገር እንኩ ተብላችሁ የሆነ አሳ ተሰጥቷችሁ ብሉ ብትባሉ የአሳና አመጋገብ ካላወቃችሁበት፣ አሳን በብልሃት የሚባለውን ተረት ካልተቀበላችሁ፣ ካላመናችሁበት ልክ እሾሁ እንደሚወጋችሁ ምንም ውጤት ላያመጣላችሁ አይችልም። እና ከምንጊዜውም በላይ ልትሰሩበት የምትችሉ የምክር አገልግሎትም የፈለጋችሁ ልጆች የትም ሄዳችሁ ማንንም ማናገር መጠየቅ አይጠበቅባችሁም። እዛ ጋር ሄዳችሁ የፈለጋችሁትን ጥያቄ ትጠይቃላችሁ፣ ምላሽ ታገኛላችሁ ማለት ነው። ለምሳሌ የስነ ልቦና ምክር የሚያስፈልጋችሁ፣ በተለያየ የህይወት መስመር ውስጥ ልትሆኑ ያዘናችሁ፣ የተከፋችሁ፣ የተከዳችሁ፣ የታመማችሁ፣ የተለያዩ የሞራል ውድቀት ያለባችሁ፣ በራስ አለመተማመን ችግር፣ everything ብቻ የማታውቁትን ነገር ለማወቅ የምትፈልጉትን ነገር በሙሉ እዛ ጋር ማግኘት ትችላላችሁ። እኔ የሆነ ቪዲዮ አለ፣ ለሰው ባማክረው ለሰው ብነግረው ይሄንን ችግር መልሶ እኔኑ ሊስቅብኝ ሊሳለቅብኝ ይችል የሆነ ሚስጥርህን ከነገርከው ልክ የጦር መሳሪያ እንዳቀበልከው ነው ተመልሶ አንተኑ ይወጋሃል የሚል አባባል አለና እሱ ልክ ነው። ይህ እንዳይሆን ደግሞ ይሄ application ቆንጆ ነገር ነው። ማንም ሳይሰማችሁ ማንም ሳያያችሁ በቤታችሁ ተቀምጣችሁ የምክር አገልግሎት የምታገኙበት application ነው። የሆነ ቪዲዮ አለ ቲክቶክ ላይ፣ የሆነች ልጅ ጨፍራ ይሁን ዘምራ I don't know ብቻ እናቷ ሙታ ነው። እናቷ ካረፈች ወራት እኮ ሆኖታል። እሷ ገብታ ዩቲዩብ ላይ ምንድነው ቲክቶክ ላይ ጨፍራለች ወይም ደግሞ ዘምራለች መሰለኝ። ሰዎች ያልሆነ comment ይሰጧታል። አያችሁ፣ ጣት እንኳን ሳይሞላት መተሽ እዚህ ጋር ትጨፍሪያለሽ ምናምን ነገር ብለዋታል። አያችሁ፣ የሰው ልጅ የራሳችሁን ሚስጥር ስትነግሩት ዞሮ እናንተኑ ነው የሚወጋችሁ። እሷ ስለነገረቻቸው ነው ወይ ደግሞ ሚዲያ ላይ አምጥታ እናቴን አጥቻለሁ አዝኛለሁ ብላ ስላለቀሰች ነው ይህንን መልሰው እሷኑ በቁስሏ ላይ እሾክ የጨመሩባት። እሷ ህመሟን የምታውቀው እሷ ናት። ጉዳቷን የምታውቀው እሷ ናት። ያለችበትን ነገር የምታውቀው እሷ ናት። እሷ ሚዲያ ላይ መታ ስለጨፈረ ደስተኛ ናት ማለት አይቻልም። ደግሞ ይሄ የሚጨፍር ሰው በእኔ ፍልስፍና ደስተኛ ነው ማለት አይቻልም። At all ደስተኛ አይደለም። At all ነው የምላችሁ። የሚጨፍር ሰው ደስተኛ አይደለም። ጭፈራ የደስታ አይደለም። ደስታ ካላችሁ የተረጋግቶ የእግዚአብሔርን ቃል መስማት፣ መጽሐፍ ማንበብ፣ የዕለት ተዕለት ተግባራትን መስራት፣ ሰከን ማለት፣ ይሄ ቅልቅል ቅልቅል ጭፈራ ጭፈራ የጤነኛ ሰው ተግባራት ነው ብዬ አላስብም። ምንድን ነው? መቀወስ ነው ይሄ። ፈጣሪ ሊደሰትበት የማይችል ወይ ደግሞ ከዛ ከጭፈራ ስትመለሱ እኮ እናንተ የምታገኙት እርካታ ምንም ነገር የለም። ድካም፣ ዘላችሁ ዘላችሁ ዘላችሁ። እኔ ሲከፋኝ ነው የምጨፍረው፣ የምሬ ነው የምላችሁ። እና እንዴት እንደሆነ አላቅም፣ ሰዎች እንዴት አይተውት እንደሆነ አስተያየት የሰጧት አላቅም። ስለጨፈረች ደስተኛ ሁና ወይም ደግሞ የእናቷን ሀዘን ረስታ አስመስለው ነው ያወሩት። እዚህ ጋር ደግሞ ልንገነዘበ የሚገባው ነገር የሰው ልጅ በተለይ ደግሞ ይሄ ሞት በሚባል ነገር አስተያየት ልንሰጥበት የሚገባ ነገር አይደለም። ነገ እኛ ህይወት ላይ ሊከሰት የእኛን ቤት ሊያንኳኳ የሚችል ነገር ነው። በየትኛውም የእድሜ ክልል ውስጥ ኑሩ፣ የእድሜ ባለጸጋም ሆኖ ከሞት የሚቀር ማንም የለም። እድሜያችን ቢረዝምም ወደዛው ነን፣ የእኛም ቤት ያንኳኳል። እኛም ነገ የምንወዳቸውን ሰዎች እንደምንነጠቅ ማወቅ አለብን። አስተያየት ስንሰጥ ትንሽ የሆነ ንግበኔ ማለት ቢኖር ብዬ አስባለሁ። በእሷ ቦታ ላይ ሆኜ እኔ የተሰማኝን ስሜት ልነግራችሁ አልችልም። ወይ ደግሞ ስትኖሩበት ነው ይህንን ስሜት የምታውቁት። ስለጨፈረች፣ የሆነ የሆነ ነገር ስላደረገች፣ የዕለት ተዕለት ስራዋን ስለሰራች፣ ስለተቀባች፣ ስላማረች፣ ስለዘነጠች ያ ሀዘን ከልቧ ከውስጧ ተፍቆ ወጥቷል ማለት አይደለም። ሀዘን የሚቀመጠው እዚህ ጋር ውስጥ ነው፣ ልብ ላይ ነው የሚቀመጠው። በየዕለቱ ያንን የሞተ ሰው እንደናፈቃችሁ ነው። የማይመጣን ሰው ደግሞ መናፈቅ ማለት በጣም ከባድ የስነ ልቦና ቀውስ ነው። ይህንን ሕክምና ለማግኘት ደግሞ የትም መሄድ አይጠበቅባችሁም። መታችሁ እዚህ application ላይ የራሳችሁን ምክር ማግኘት ትችላላችሁ። ይሄም እንደ ምሳሌ ይሄንን አነሳሁላችሁ እንጂ በተለያየ የህይወት መስመር ውስጥ ላላችሁ ምክር የሚያስፈልጋችሁ የተጎዳችሁ ልትሆኑ ትችላላችሁ። በገንዘብ የ business idea ዎች ለራሱ ብዙ ነገሮችን ከዚህ application ማግኘት ትችላላችሁ። እኔ በጣም ነው የተመቸኝ። እግዚአብሔር ይስጥልኝ። I think ቅኔ ነክ መሰለኝ ይህንን application እንዳየው ያደረከኝ፣ በጣም አመሰግናለሁ። ዛሬ የእረፍት ቀኔ ስለነበረ እያየሁት ነበረ። የፀጉሬ ጉዳይ የሚጠየቅ አይደለም፣ እንዳትፈርዱብኝ። የዚህ application ስም DeepSeek ይባላል። ከ Play Store ማውረድ ትችላላችሁ። በኢሜይላችሁ ገብታችሁ መክፈት ትችላላችሁ። አዲስ search ማድረጊያው ላይ ገብቻለሁ። የፈለግኩትን ጥያቄም ሆነ የምፈልጋቸውን ነገሮች ለማግኘት እስኪ search ላድርግ። ይኸው እያቀረበልኝ ነው። እኔ የጠየቅኩት የሳይኮሎጂ ትምህርቶችን ነው። እንደምታዩት ነው። ከታች ከላይ በእንግሊዝኛው አስቀምጦልኛል። ከታች ደግሞ እንደዚህ ያመጣልኝ ነው። የትም ሄዳችሁ መጠየቅ ማወቅ የምትፈልጉትን ነገር በሙሉ እዚህ ጋር ያስቀምጥላችኋል። እናንተ ብቻ የምትፈልጉትን ነገር search አድርጋችሁ ልክ ጉግል ላይ ሄደን search እንደምናደርገው እዚህ ጋር መታችሁ ማግኘት ትችላላችሁ።